ይህ ነው። እያንዳንዳችን ዝም ማለት አይገባንም ማለት ነው። እያንዳንዳችን። ስለዚህ ካልጨረስኩት በ24 ቀበሌ የነበሩት ሁለት ወንድሞቻችን ትላንትና just few months በቅርብ ጊዜ እንዳያችሁት አንገታቸውን ለሰይፍ ለጥይት ሰጥተው ደማቸው ፈሶበታል። እግዚአብሔር የተመሰገነ ይሁን። ያ ቦታ ግን ቅድስት ቤተክርስቲያን ሊሰራበት ተመልሷል። እግዚአብሔር ስሙ ከፍ ከፍ ያለ የተመሰገነ ይሁን። ይህ ነው ሰማዕትነት። ሞኝነት አይደለም የምታስተምረው የሚለውን በምሳሌ መቼም ገድሉን ድርሳኑን አንሰማ ስላለን ማለት ነው። በአይናችን የምናየውን። አሁንም እኮ እሷን የሚከተሉ ሰዎች መጽሐፍን አለማወቅ እኮ ነው። ተአምር ለማየት ድንግል ማርያምን ታነጋግራለች። እመቤታችን እያለችላችሁ እመቤታችንም እኮ አትበሉ ተባላችሁ፣ ወላዲተ አምላክ ትበሉ ተባላችሁ። ውዳሴ ማርያም ሻሩ ማለት ነው። ታምረ ማርያም ሻሩ እያለቻችሁ ነው። እንዴት ነው አይምሯችሁ የተካደነው? እንዴት? መጽሐፉን ይዤው ቀረው፣ ይቅርታ። ቃሉን ማንበብ አለብኝ። ይህ የሚያስቆጭ ነው። በቅርብ ጊዜ ነው እንደነገርኳችሁ ሆሳዕናን ያለፈው ሳምንት ትንሣኤ ብላ አስፈስካለች። በእንቁላል አስፈስካቸዋለች። አያሳዝኗችሁም? ምስኪኖቹ ሕፃናቶች ምዕመኑ አያሳዝኑ? አያምም? ምንም ደግሞ የማያውቁት የዋህ መነኮሳት ከገጠር የመጡ እንዳትፈርዱባቸው፣ እንዳትፈርዱባቸው። መጠየቅ ያለባቸው ይጠየቃሉ። በምን እንደተያዙ አናውቅምና መጀመሪያ እሷን ነው መጀመሪያ ከላይ ማስተካከል አለብን። በምን ዓላማ በምን mission ነው የመጣችው? በምን ይህንን በደንብ በዝርዝር መሄድ አለብን። በደንብ። ስለዚህ ሆሳዕናን ፈስካለች። ጸልዩ በእንተ አበዊነ ጳጳሳት ስጮ ድምፅ የተዘጋ ወአበዊነ ኤጲስቆጶሳት ወአበዊነ ቀሳውስት ወአበዊነ ዲያቆናት ጸልዩ ውሉደ ዛቲ ቤተ ክርስቲያን በእንተ መሃይምነ ወመሃይምንት ወካዕበ ጸልዩ በእንተ ደናግል ወመዓስባት በእንተ ደቂቅ ወራዙት በእንተ አዕሩግ ሕፃናት። ቆሙ ሠናየ ቆሙ ከመ ሰላሙ እግዚአብሔር የሀሉ ምስሌክሙ እያለ ቅዳሴ ይቀጥላል። ልዩ ቅዳሴ ነው። ይህንን አላሳየቻቸውም። እግዚአብሔር አምላክ ኃያላን ውእቱ ዝንቱ ንጉሠ ስብሐት አርኅዉ። የሆሳዕና እንዴት ልዩ እንደሆነ ማን ነው ሲሉ ካህኑ ከውስጡ ነው እግዚአብሔር አምላክ የኃያላን ኃያል እርሱ ልዑል እግዚአብሔር ነው፣ በሩን ክፈቱ፣ የምስጋና ባለቤት ነው ሲል ይላሉ ካህኑ። ይግባ እንግዲያውስ እሱ ከሆነ ብለው መጋረጃ ይከፈታል። ይህንን ሁሉ ለማሳየት ለመሞከር ለማስታወስ ይቅርታ እንዳያዩ ያደረገች የሰይጣን መልእክተኛ ነች። ይህ ስድብ አይደለም ልላችሁ ፈልጌ ነው። ነች የሰይጣን መልእክተኛ። ሌባን ሌባ፣ ሰይጣንን ሰይጣን፣ የሰይጣን ስራን የሚያስፈጽም የሰይጣን ስራን አስፈጻሚ፣ ጠንቋይ ብትባል፣ መተተኛ ብትባል፣ ሐሰተኛ ብትባል ተገቢ ነው። ይህ ቃሉ ነው። ስለዚህ አንዳንድ ሰዎች የተመለሳችሁ ለመመለስ የምትፈልጉ ቃላት አታስተካክሉ። እዚህ ላይ ህይወትን አስተካክሉ። ቁርጥ ያለ መመለስ መመለስ ነው። ምንም አንቆለማመስ አያስፈልግም። ይሄ ትህትና አይደለም። ስለዚህ እንደ አባቶቻችን በቅርብ እንዳየነው ወንድሞቻችን ለሰማዕትነት ለማያበቃው እንዲህ organized ሆኖ እሷን የሚገባውን ሕግ ተፈጽሞባት ቅድስት ቤተክርስቲያናችንን ሕግን ማስከበር ሊያቅተን አይገባም በእውነት። ስለዚህ ይበቃል። ይህንን ቃል አነባዋለሁ። ለምን ምክንያት የምነቅፍብህ ነገር አለ። ይህ ለቤተ ክህነት ይድረስልኝ፣ ይህ ለአባቶቼ ይድረስልኝ፣ ይህ ለሰበኪያኑ ሁሉ ይድረስልኝ፣ ይህ ለእኔም ለአንቺም ለአንተም ለእነሱም ለምዕመናን ሁሉ ይድረስልኝ። ይህ የመጽሐፍ ቃል ነውና የዮሐንስ ራእይ ምዕራፍ 2 ቁጥር 20 እንደዚህ ብዬ አነባዋለሁ። ከቁጥር 19 ላንሳው፣ በእግዚአብሔር ስም አነባለሁ ቃሉ ነው። ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛው ስራ ይልቅ የኋላኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼን እንዲሴስኑ ለጣዖታት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ማለቱ ነው። ትርጉም ደግሞ ሲመጣ በየዘመናችን ይህችን እህተ ማርያምን ማለት ነው። እንደሱ አይነቱን ሐሰተኛ ሴት ማለት ነው። በግልጽ ለማስቀመጥ የምታስተምረውን ያችን ሴት ኤልዛቤልን ይላታል፣ ይጠቅሳታል። ስለምትተዋት ዝም ስለምትላት የምነቅፍብህ አለኝ፣ የምነቅፍብህ ነገር አለኝ። ዘንተሰ አሐይሰከ፣ ይህንን ነገር ግን እነቅፍብሃለሁ ይላል። ለማን? ለአባቶች፣ ለወንድሞች። እርሷን ሐሰተኛዋን ሕዝቡን ወደ ጣዖት ቤት የምታነግደውን ከመንጋው የምትነጥለውን ዝም ስለምትሉ በዚህ እነቅፋለሁ፣ በሌላው ብቀበላችሁ። ለዚህ ነው መጽሐፍ ይፈቅድልናል እምላችሁ። ለዚህ ነገ ወይም ከነገ ወዲያ ክፍል 4 የሚለውን ዝርዝር አቀርበዋለሁ። ክፍል 4 የሚለውን ዝርዝር ያንን ሳቀርበው ከእህታችን በኃይሏ ዘእንጦጦ ማርያም፣ እንጦጦ ማርያም የተወልዳ ያደገች እህታችን በኃይሏ ዘእንጦጦ ማርያም ብያታለሁ። እውነትም የእንጦጦ ማርያም ከዛ ርኩሰት ቦታ መፈንቅላ ስላወጣቻት፣ መንጥቃ ስላወጣቻት እመቤታችን ብላ በየዋህነት የገባች ልጅ ነች። በግልጽነት በቁርጠኝነት እዛ ቤት ስላለው ጉድ፣ ቤተ ክርስቲያን ላይ ስለሚፈጸመው ግፍ፣ ህዝቡን ስለምታስታቸው እርኩሰት በዝርዝር የእምነት ቃሏን እኔ እንደተሳሳትኩት እናንተም እንዳትሳሳቱ ቤተክርስቲያን ቤተክርስቲያን ታስከብር ብላ ቃለ መጠይቅ አድርጋለች። በዝርዝር እንሄዳለን። እዚህ ጋር እህተ ማርያም ሰምተሻል፣ ስሚ። ተከታዮቿ ስሙ። ሁላችንም በዓለም ላይ ያለን ሰዎች እያየናችሁ ነው። እዛ ቦታ ላይ በየዋህነት እንዳላችሁ ሁሉ በድፍረትና በጥቅም በገንዘብ በሆድ በነውር የተያዛችሁ ሰዎች አላችሁ። ማስፈራራት የምትልኩ በግልጽ መናገር እፈልጋለሁ። እዚህ ጋር ስሟን ጠርቼ ከእኔ ጋር ውይይት ቃለ መጠይቅ ያደረገችን ይህችን እህትና ሌሎችም ሰዎችን ማስፈራራትና ዛቻ የምትልኩ እንዳላችሁ መረጃው አለን፣ ደርሶናል። እዛ ቦታ ላይ የርኩሰት ስራ ከመሆኑ የተነሳ እንደ ፖለቲካ ፓርቲ ሰው እንደምታሰልሉ እናውቃለን። ልጥቀስ፣ ልጥቀስ። ከዚህ በፊት አሟርተሻል። ልጅ ቢኒ የሚባለው ወንድማችን ላይ ትሞታለህ፣ ትገለበጣለህ፣ ራስን ታጠፋል። እንዲህ አይነት ነገር የላትም ቤተ ክርስቲያን። እውነት ለመናገር እስከዛሬ አልተናገርኩትም። ወንድማችን ቢኒና ወንድማችን መምህር ምህረተአብና ሌሎቹ ከነሱ ሁሉ ደግሞ በላይ ምህረተአብ ቦሌ መድኃኔዓለም ሊያስተምር በገባ ጊዜ ራሳቸው ፈርመው እኛ ኃላፊነቱን እንወስዳለን ብለው መምህረተአብ ደግሞ በአውደ ምሕረቱ እንዲሰብክ ያደረጉ ለተዋህዶ የሚሞቱ ልጆች ምስጋና ለእናንተ ይገባል። ይህ ድምፅ ለእናንተም ይድረስ። ይህችን ሴት ግን ዝም ልትሉ አይገባም። በሕግ አግባብ ማለት ነው፣ በስርዓቱ ልክ ምህረተአብ ሲያገለግል ያደረጋችሁትን ሃይማኖታዊ ስራ ሌሎቹን ደግሞ እንደዚህ ማድረግ አለባችሁ ማለት ነው። እና እንደ ወንድማችን አይነት ቢኒ ላይ አሟርተሻል። ካህናቱን ሁሉ ተሳድበሻል። ቅዱስ ፓትርያርኩን ተሳድበሻል። ጳጳሳቱን በስም እየጠራሽ ተሳድበሻል። እኔ ፓትርያርክ እሾማለሁ ብለሻል። እኔ ከሲኖዶስ በላይ ነኝ ብለሻል።
ይህ በህግ መቆም አለበት። አለቀ። ይህንን እናደርጋለን። ቤተ ክህነት ህግ ክፍል የምንጠይቀው ይህንን ነው። ይህችን የ3000 ዘመን ያለፈች ቅድስት ቤተ ክርስቲያን አንድ ሰዓት ቆማ ያላስቀደሰች ልጅ፣ ኑሮ ሲመራት ከእንግሊዝ ከለንደን ገብታ በሰዎች መዋጮ መሀል አዲስ አበባ የምትኖር ሴት፣ come on፣ እንዴት ይሆናል እንዴ? በራሷ እኮ የሆነ creativity any kind of life run ማድረግ ትችላለች። It's alright with እዛ ውስጥ አይደለንም እኛ። በቅድስት ቤተ ክርስቲያን ስም ግን ነፍስን ለሲኦል እየማገደች፣ ቤተ ክርስቲያንን እየሸረሸረች ምንድን ነው ዓላማዋ? ቤተ ክህነት እንዴት ይህንን አይጠይቅም? የህግ ክፍሉ እንዴት? What's the reason? ምንድን ነው ምክንያቱ? እንዴት እንዴት? ይረዝማል አውቃለሁ። ነገር ግን ማስረጃ በመጠኑ ማቅረብ አለብኝ። በመጠኑ በትህትና ጠይቃለሁ። ተከታተሉ ባካችሁ። ቁጥር 4ን ዝርዝር የሆነ፣ በጣም ዝርዝር የሆነ የማትጠብቁት ነገር ትሰማላችሁ። እህታችን በኃይሏ የምትዘረዝረው ድምፅ ነገ ወይ ከነገ ወዲያ ይለቀቃል። ስለማሰለል ተናግሬያለሁ። እግዚአብሔር ተዋጊ ነው የሚል page አለ። ሁላችሁም ገብታችሁ እዩ። እግዚአብሔር ተዋጊ ነው የሚለው page በቃለ እግዚአብሔር ብዙ ወንድሞችን እህቶችን እየተከታተለ በመጻፍ ስለመለሰ ይህንን እግዚአብሔር ተዋጊ ነው የሚለው page ወንድ ነው ሴት ነው ማን ነው ብላ እንዳሰለለች መረጃ አለን። እግዚአብሔር ተዋጊ ነው የሚለው page ለቆታል። ምን አይነት የማፊያ ስራ እንደምትሰራ ተመልከቱ። ልጅቷን በዝሙት አሳስቺው ይህንን page owner፣ ስለሱ የሆነ ወንጀል አሰሪው፣ በፍቅር እንደወደቅሽ አድርገሽ አጥምጂው ተብሎ ሰላይ ሁሉ ተልኮበታል። እግዚአብሔር ሲያጋልጣቸው ከዛ እሷ ይህንን መልእክት ካገኘች በኋላ በሰላዩዋ እመቤታችን ነገረችኝ ብላ እንደለመደችው ጥንቁልናዋን ትናገራለች ማለት ነው። በመረጃ የሰበሰበችውን ጥንቁልና ይህ በመረጃ ተይዟል። ሁላችንም screenshot ወስደናል። መረጃው አለን። ሌሎችም ድምፆች አሉ። መረጃ አለን። የምናገረው ያለሁትኝ በቅድስት ቤተ ክርስቲያን መሳለቁ ይብቃ። እናንተ የማፊያ group ይዛችሁ አንቺና ጥቂት የቀጠርሻቸው ሰዎች ቤተ ክርስቲያንን እየተገዳደራችሁ ነው። በቤተ ክርስቲያን ስም ገንዘብ እየሰበሰባችሁ ነው። በቤተ ክርስቲያን አረብ ሀገር በሚሰሩ ምስኪን ሕፃናት ሴቶች፣ ምስኪን ለሕይወታቸው በሚወጡ በሚወርዱ ሴቶች ገንዘብ collect እያደረግሽ 50 ሺህ እና 60 ሺህ ብር አበሻ ቀሚስ እያለበስሽ fashion show እያሳየሽ፣ ነገር ግን በቤተ ክርስቲያናችን እየተሳለቅሽ ነው። ይህንን ማድረግ አትችይም ነው የምልሽ ያለሁት። በቅድስት ቤተ ክርስቲያን ስም በሌላ ነገር አድርጌው። That's not my business, that's not my problem, that's not what I'm talking about. What I'm telling you is ምነግርሽ ያለሁትኝ፣ ይቅርታ፣ የምነግርሽ ያለሁትኝ በቅድስት ቤተ ክርስቲያን ስምና በየዋህ ምዕመናን ስም ይህንን ማድረግ አትችይም ነው። መቆም አለበት እዚህ ጋር። አሁን በዚህ በወረርሽኙ ምክንያት ዓለም የሆነ ነገሩ አቆሟል። ነገሮች ወደ normal ይመለሳሉ። የዛን ጊዜ አንቺ አትቀጥይም። ይህ አሁን አንቺን አይደለም እየጠየቅን ያለ ነው። መጀመሪያ ቤተ ክህነት ሕግ ክፍሉን ነው የምንጠይቀው ያለ ነው። ከዛ በኋላ ነው ወደ አንቺ የሚመጣው። Soon ይሄ action ነው። እግዚአብሔር ተዋጊ ነው የሚባለው page ላይ በመረጃ የያዝነው ሁላችንም ያለን ገንዘብ እንኳን አውጥተሽ ያንን ሰው አማለሽ መረጃ እንዲሰጥሽ በፍቅር እንደወደቅሽ አድርገሽ ለጫማ የሆነ ለጃኬት የሆነ ብለሽ ገንዘብ እስከ መላክ ይደርሳል ስለላው። ይህ ደግሞ ይላል ከሁሉም የሚያሳዝነውና የሚያንገበግበው ነገር ይህ ደግሞ ይላታል።
ስሙን እጠራዋለሁ። በዩቱቧ ላይ በሚዲያዋ ላይ የእሷ ጋሻ ጃግሬ የእሷ ጉዳይ አስፈጻሚ ሆኖ የመጽሐፍ ቅዱስ ቃል ሁሉ እየጠቀሰ ለእሷ ሊሟገት የሚሞክር ጋሹ የተባለ በስም ስለላን ያካሄደ በዚህ ሰው ላይ ይህ ደግሞ ይላል ገንዘብ ሁሉ እስክትልኪለት ያደርሳል ብዬ አምናለሁ፣ አስባለሁ። ለዚህ ደግሞ የእመቤታችን ፈቃድ ነው፣ ለዚህ ደግሞ የቅዱስ እግዚአብሔር ፈቃድ ነው እያለ ለሰይጣናዊ ስራ የእመቤታችን ፈቃድ ነው እያለ ሴቶችን በዝሙት የሚልክ የእህተ ማርያም ተብያዋ ስራ አስፈጻሚ ጋሾ የተባለ ሰው ነው። At the same time ይህ ሰው ደግሞ ከእሷ ማህበር ከነሱ ማህበር ልቦናቸው አውቀው እውነቱን አውቀው ወጥተው እውነትን ምስክርነትን ለሚናገሩት ደግሞ ሚስጥር የሚያወጡትን ደግሞ ማስፈራራት፣ ዛቻ እንደምታደርሱ ሁሉ ደርሰናል፣ አውቀናል። የቤተክርስቲያን ልጆች እንደነገርኳችሁ እስከ ሰማዕትነት በቅተዋል። ሲያስፈልግ ማንም የሚፈራችሁ የለም። በሕግ ትቆማላችሁ። በዚህ አጋጣሚ so far በግልጽነት በኃይሏ የምትባለው የማህበራችሁ አባል ራሷን በቪዲዮ ያወጣች፣ ራሷን በውይይት ያቀረበች፣ የእናንተን ርኩሰት የሰይጣንን ስራ የምትገልጠውን እህታችን አስፈራርታችኋል፣ ዝታችኋል። አንዲት ነገር እሷ ላይ ቢደርስ በአጠቃላይ በዓለም ላይ ያለን የተዋህዶ ልጆች እያየናችሁ ነው፣ እየሰማናችሁ ነው፣ እየተከታተልናችሁ ነው። በቅድስት ቤተ ክርስቲያን ስም አትደልሉም፣ ደላላነት አትሰሩም። መቆም አለበት። የራሳችን ኃጢአት ይበቃናል። በስጋ የምንሰራው ኃጢአት that's it። ይህንን ሰምተሻል እህተ ማርያም? ጋሹ የምትባለውም ሰው ሰምተሃል። ትክክለኛው ይህ ነው። በመረጃ እንድንናገር ነው። በመጨረሻ ጥቂት እንደው ለዚህ ነገር አዲስ ለሆናችሁ ሰዎች በጥሩ መልኩ እግዚአብሔር ተዋጊ ነው የሚባለው page ላይ የወሰድኩት ነው። ጊዜውን ወስዶ ለዚህ ነው እሱንም እንደዚህ የሚያሳድዱት። ጊዜውን ወስዶ ተከታትሎ ከፔጁ ላይ የወሰድኩትን ነው የምወስደው የማቀርብላችሁ። ምን ያህል እየተገዳደረች እንደሆነ አንድ ባጭሩ፣ አብይ ጾም 55 ቀን አትጹሙ፣ እህተ ማርያም ተብዬዋ የምታውጀው ነው። ካህናት 15 ቀን ብቻቸውን ይጹሙ፣ እኛ መጾም አይገባንም። እንዲህ እንዲህ ያለውን ነገር ታውጃለች። የወርቅ የብር ነሐስ መስቀል ከሚይዙ ካህናት እንዳትሳለሙ፣ በአንገታችሁም እንደዚህ እንዳታስሩ፣ የእንጨት ብቻ ነው። በዚህ ላይ እኔ page ላይ ግቡና ፌስቡክ መልስ ሰጥቼበታለሁ። ያቅሜን ስለ መስቀል ትምህርት ሰጥቻለሁ። የእሷን ለማውገዝ ማለት ነው። ይህንን ያለች ነች። ይህ ትልቅ ሴራ አለው፣ አዳምጡት። የሴጣን ተልእኮ ነው የምንለው በዚህ ነው። ነአኩቶ ለአብ ስትሄዱ የብረት መስቀል አለ፣ ቅዱሱ ጻድቁ ራሱ የያዙት እስካሁን ድረስ ትልቅ ቅርስ፣ ትልቅ በረከት። ያ ማለት ይህንን ታስተባብራለች፣ ከዛ ይህንን ቅዱስ መስቀል ታዘርፋለች ማለት ነው። ልብ በሉ። ከገዳማት መጽሐፍት እንዲወጡ ይህ መስቀል አያስፈልግም ብለው እንዲያወጡ፣ ከዛ ደግሞ ትቀጥላለች። ለዚህ ነው በሕግ መጠየቅ ያለባት። ሶስት፣ ጳጳሳት ሳይባርኩና ሳይሰሙ ግቢዋን መስቀለ ክርስቶስ ቤተክርስቲያን ብላ ስም አውጥታለች። እንደውም ገዳም ነው የምትለው እሷ። እዚህ ጋር እንደውም እግዚአብሔር ተዋጊ አሳንሶታል። ገዳም ነው የምትለው ቤተክርስቲያኗ ገዳም ነው አሉ። ተመልከቱ፣ ቤቷ መኖሪያ ቤቷ የነውሯ ነውር፣ እዛ ውስጥ ዋሻ አለ ትላለች፣ ቅዱሳን አሉ ትላለች፣ ጸበል ፈልቋል ትላለች። በጣም ብዙ እንገባበታለን። በጣም ብዙ ነው። በትር አንስታ ዱላዋን አንስታ የትግራይ ሕዝብን ውጡ ብላለች። ከዛ ደግሞ ያለፈው አክሱም ጽዮን የእመቤታችን ጽላት እዛ የለም ሌላ ቦታ ነው ያለው ብላ፣ ይሄ ራሱ የስለላ ስራ ነው። ምንድን ነው ያሰበችው? ከማን ጋር ነው የምትሰራው? ምን ማለት ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ጳጳሳት እንኳን ወደዛ አይገቡም። እንኳን ይህች ተራ አንዲት ሴት ቅድስት ቤተክርስቲያን የማታውቅ አንዲት ተራ very simple ሴት፣ ሴት ስል ሴት ማቃለሌ እንዳልሆነ መቼም የምትሳሳቱ ትኖራላችሁ ብዬ አላምንም። ነገር ግን ቅድስት ቤተክርስቲያናችን ሴትን ለክህነት አልጠራች። ስለዚህ ይህንን ሁሉ ዝርዝር ታደርጋለች እና ሌላም በጣም ብዙ አለ። ለማሳያ ያህል ነው። እግዚአብሔር ተዋጊ ነው የሚለውን page ገብታችሁ እንድትመለከቱት suggest አደርጋለሁ። ስለዚህ ይህና ይህንን በመሳሰለው በጣም ሰፊ ብዙ ወንጀል ነክ ነገርን በቤተ ክርስቲያን ስም እያካሄደች ስለሆነ ቤተ ክህነቱ የሕግ ክፍሉ እንዲጠይቅልን እንጠይቀዋለን። አሁን ቤተ ክህነቱን ነው የምንጠይቀው። መጀመሪያ ንግግራችን ከቤተ ክህነቱ ጋር ነው እና በዓለም ላይ ያላችሁ የተዋህዶ ልጆች፣ ትላልቅ page ያላችሁ፣ ትናንሽ page ያላችሁ፣ individuals፣ ሁላችንም ተረባርበን ቤተ ክህነት ሕግ ክፍል እናነጋግራለን። አስፈላጊ ከሆነ ቁጥሩን እናወጣለን፣ ቁጥሩን እንለቅላችኋለን ማለት ነው እና ደውለን እንጠይቃለን። ሁላችንም ከያለበት መልስ እንሰጣችኋለን ካሉን አንደውልም፣ በስርዓት እንጠብቃለን። ከዛ በኋላ ደግሞ ከፍ እያልን ከፍ እያልን እንሄዳለን። መብት ካላትም ይነገረን፣ መብት ከሌላትም በሕግ ትጠየቅልን። ይህ ነው መልእክቴ። የእኔ ብቻ አይደለም፣ የብዙ ወንድሞች ነው። በዚህ ስራ ላይ፣ በዚህ አገልግሎት ላይ እስከ ዛሬ ብዙ አባቶች፣ ብዙ እህቶች፣ ወንድሞች የጮሁ አሉ። በፊት ጀምሮ ማለት ነው። እኔ ራሴ ሳልጀምር ማለት ነው። ለእነሱ ትልቅ ምስጋና አለኝ። እኔ እንደውም የማስታውሰው መኳንንት የሚባል page ነው። ስለ እሷ ራሱ ያወቅኩት ከሱ ነው እና እሱ ነው ገና አስቀድሞ የሚናገር የነበረው ስለ እሷ። ከዛ በኋላ ነው መከታተል የጀመርኩት። ከዛ ላ እነ አርሴማ የሚባሉ አንዲት ሴት እህታችን ከአውሮፓ፣ እነ ልጅ ቢኒ፣ እነ እንዳልክ፣ ከዛ በኋላ እነ ዲያቆን አባይነህ ካሴ፣ እነ መምህር ቀሲስ ዶክተር ዘበነ ለማ፣ በጣም ብዙ አባቶች፣ እነ መምህር ሀቡ በጣም የተሰደቡ፣ በጣም ብዙ እና ሁላችንም ሁላችንም ልንነሳ ይገባናል። ምህረት አብ ያንን አይነት ትምህርት በሚያደርግ ጊዜ የእሷ ደጋፊዎች በአጠቃላይ የፔጁ እንደ ሰይጣን ምህረተአብን እንደሚቃወሙት ሰይጣን በትምህርቱን ማለት ነው፣ personally እሱን ሳይሆን ትምህርቱን የሚቃወሙ፣ አገልግሎቱን የሚቃወሙ፣ እሱ ያንን ሁሉ አገልግሎት ከልጅ ቢኒ ጋር በሚያካሄድበት ጊዜ የእሷ ደጋፊዎች በየፌስቡኩ ምህረተአብ ላይ ነበር የዘመቱት። ይህ የሚያመለክተው ምንድን ነው? እሷ ደግሞ ስለሱ በውስጥ ስለሱ የምትናገረው መረጃ አለ። ሰው ቃለ እግዚአብሔር እንዳይደርሰው ማለት ነው። አለ ጸያፍ ስለሆነ አንገልጸውም። በሚያስፈልገው ሰዓት ግን እናወጣዋለን። ስለዚህ በህግ ከዚህ በኋላ በህግ ያለውን በህግ እንይዛለን። እዛ ውስጥ ያላችሁ ይድረስ መልእክቴ። እዛ ውስጥ ያላችሁ በየዋህነት ያላችሁ እህቶቼ፣ ወንድሞች፣ በጥቅም ከተያዛችሁት ውጭ በየዋህነት ጥቅሙን የማታውቁ በየዋህነት መነገጃ የሆናችሁ እህት ወንድሞቼ ጆሮአችሁን ክፈቱ፣ እዝነ ልቦናችሁን ክፈቱ። This is about time። Time ኡ ሊያበቃ ነው። ከዚህ በኋላ ዝምታ የለም። ይህ ነው። ወደ ልቦናችሁ ተመለሱ፣ ወደ ንስሐ ተመለሱ፣ አጋልጡ። ይህ ነው መልእክቴ። አነሳስቶ ላስጀምረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ረዝሟል፣ ይቅርታ ጠይቃለሁ። በጣም ልብ የሚነካ ነገር ስለሆነ ነው። Share ምናምን ብዬ አላቅም አለ እስከዛሬ። አሁን ግን share አድርጉት ይሄንን ነገር የተቻላችሁ፣ የተዋህዶ ነገር ያመኛል ይሰማኛል የምትሉ ሰዎች፣ ምክንያቱም ምዕመናን ሰምተው በደንብ awareness ኡ ተስፋፍቶ ይህች ሴት ትክክለኛውን የህግ እይታ እስክታገኝ ድረስ ሁሉን ሰው ማሳወቅ ግድ ይለናል እና አመሰግናለሁ። በድጋሚ እግዚአብሔር ይስጥልኝ። አመሰግናለሁ።